መድፈኞቹ አጥቂ ማስፈረም እንዳለባቸው አሁን ሙሉ በሙሉ እምነት ላይ እንዳሉ ከትናንትናው ጨዋታ መጠናቀቅ በኋላ ሚኬል አርቴታም ሆነ ዴክላን ራይስ በግልጽ ተናግረዋል። እንግዲህ ትናንት በ North London derby 2-1 እንዳሸነፉ የሚታወስ ነው። ከጨዋታው መጠናቀቅ በኋላ ሚኬል አርቴታ ምን አስተያየት ሰጠ? በዝውውር መስኮቱ ላይ ቡካዮ ሳካን እና እንዲሁም ደግሞ ገብርኤል ሄሱስን ማጣታችንን ተከትሎ በቀጥታ እንሳተፋለን፣ ያንንም የተሻሉ ተጫዋቾችን ለማምጣት እንሞክራለን በማለት ተናግሯል። ከዛ ውጭ ዲክላን ራይስ ደግሞ ተጫዋቾችን ማስፈረም አለብን፣ የማጥቃት ኃይላችን በጣም ሳስቷል በማለት አስተያየቱን ሰጥቷል። ይህ የሚያሳየው መድፈኞቹ በዝውውር መስኮቱ ላይ ተጫዋቾችን ማስፈረም ግድ እንደሚላቸው ነው። ውድ አድማጮቻችን፣ ትናንቱ ጨዋታ ላይ ጆሹዋ ክሮንኬ እንደተገናኘ ከአርሰናል አመራሮች ጋር እና ማይክል አርቴታም በግልጽ ቡድኑ ተጫዋቾችን ማስፈረም እንዳለበት በግልጽ ነግሮታል። ይህ ለአርሰናል አስፈላጊ ነው። እንግዲህ በዚህ ይህንን ተከትሎ መድፈኞቹ ስማቸው ከሁለት ተጫዋቾች ጋር ዛሬ በጥብቅ እየተያያዘ ይገኛል። ከሁለቱም ተጫዋቾች ኤጀንቶቹን ቡድን አመራሮችን አናግረዋል ይሉናል። አንደኛው ዱሳን ቪላሆቪች ነው። አድማጮቻችን፣ ዱሳን ቪላሆቪች 24 ዓመቱ የሚገኝ ሰርቢያዊ ተጫዋች ነው። ጁቬንቱስ ቤት ነው የሚገኘው። አጥቂ ነው። 60 ሚሊዮን ፓውንድ ዋጋው ይገመታል። ጁቬንቱስ በውሰት ኮሎሙዋኒን ማምጣታቸው የሚታወስ ነው። አድማጮቻችን፣ ዝውውሩ almost ተጠናቋል። ዱሳን ቪላሆቪች 18 ወራት ኮንትራቱ ላይ ይቀረዋል። ያንን ተከትሎ ጁቬንቱስ በሚቀጥለው ክረምት ዋጋው ስለሚቀንስ ይህንን ተጫዋች በአሁኑ ለማዘዋወር እና ወደ ሌላ ቡድን እንዲሄድም የሚያገኝ መሆኑን ይፈልጋል። ነገር ግን የውሰት ውል ሆኖ በቋሚ ዝውውር ደግሞ ዋጋ እንዲኖረው ይፈልጋሉ። ግዴታም እንዲሆን ጁቬንቱሶች ይፈልጋሉ። ቪላሆቪች ዘንድሮ የተሳካ ጊዜን እያሳለፈ አይደለም። በተለይ በቲያጎ ሞታ ስር በጣም ተቸግሮ ይታያል። እድሎችን በጣም እያመከነ ነው። ይህ ለአርሰናል እንዴት ይሆናል? ነገር ግን ሚኬል አርቴታ ይህንን አጥቂ ከብዙ ጊዜ በፊት እንደሚፈልገው በጣም በግልጽ የሚታወቅ ነው። የዛሬ 2 ዓመት አርሰናልን እምቢ ብሎ ነው እንግዲህ ጁቬንቱስ የሄደው። ሰርቢያዊ ተጫዋቾች ጣሊያን ሴሪያ በጣም ideal place ኣቸው ነው፣ የሚወዱት የሚፈልጉት ቦታ ነው። ወደዛ እንግዲህ ማድረጉን ተከትሎ ማለት ነው። አድማጮቻችን፣ ሌላኛው አጥቂ የሚሆነው ቤንጃሚን ሴስኮ ነው። ስለ ቤንጃሚን ሴስኮ ክረምቱን ሙሉ መድፈኞቹ ሲወራ የነበረው ነው። በአርቢ ላይፕዚግ ለመቆየት ኮንትራቱን ለማራዘም ተስማምቶ ነበር። አሁን ግን ቤንጃሚን ሴስኮ በጣም እንግዲህ አርሰናል እንደሚፈልገውና በግልጽ አርሰናል ከ agent ኡ ጋር እንዲሁም ደግሞ ከአርቢ ላይፕዚግ ጋር እንዳወሩ መረጃዎች ያሳያሉ። እንደ ዱሳን ቪላሆቪች ሁሉ አርሰናል ይህንን ተጫዋች ማምጣት የሚፈልገው በውሰት ነው። ከዛ ውጭ የመግዛት አማራጭ ባለው ነገር ግን አርቢ ላይፕዚጎች በውሰት እና የመግዛት ግዴታ እንዲሆን ይፈልጋሉ። ቤንጃሚን ሴስኮ ያለፉትን 6 ወራት ጥሩ ብቃቱን አላሳየ። ማድረግ የቻለው ምንድን ነው ብትሉኝ፣ አንደኛ ጎሎችን ማስቆጠር ይጠበቅበት ነበር። ነገር ግን ሰባት ጎሎች ብቻ ነው ያሉት። ያንን ለማሻሻል ለአርሰናል ለፕሪሚየር ሊጉ የሚያግዝ ከሆነ ወደ አርሰናል እና ወደ ፕሪሚየር ሊጉ መምጣት እንደሚፈልግ ከዚህ በፊት ተናግሯል። ውድ አድማጮቻችን፣ በእናንተ እይታ አርሰናል ማንን አጥቂ ማስፈረም አለበት ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ከዛ ውጭ ውድ አድማጮቻችን፣ የእናንተን comment share፣ like፣ subscribe እንፈልጋለንና subscribe አድርጉን። ወደ 20,000 የምናደርገውም ጉዞ አድማጮቻችን ያ ለእኛ ያስፈልገናል። ስለ ትናንቱም ጨዋታ ያላችሁን አስተያየት comment መስጫ box ላይ አስቀምጡልኝ። ቤንጃሚን ሴስኮ ለአርሰናል በጣም ቁልፍ ከሚፈልጋቸው ተጫዋቾች ውስጥ አንዱ ነበር። በክረምቱ የዝውውር መስኮት በጣም የሚፈልጉት የሆነበት መንገድ ምንድን ነው ብትሉኝ አድማጮቻችን፣ ይህ አጥቂ አንደኛ physical ኡ ለፕሪሚየር ሊጉ የተሰራ የሚመስል ነው። ፍጥነት አለው። Space ኦችን የሚያነብበት መንገድ፣ decision የሚወስድበት መንገድ ሚኬል አርቴታ ታዳጊ መሆኑ ተከትሎ ደግሞ ለሚቀጥሉት ዓመታቶች አርሰናል ቡድንን መምራት የሚችል አጥቂ ይሆናል ብሎ ያስባል። ስለዚህ ይህ ብዙ ነገሮችን የሚያሟላ ነው። ነገር ግን ውጤት ያመጣል ወይ? ለአርሰናልስ በፍጥነት ለውጦችን ያመጣል? በሚቀጥሉ 6 ወራት ውስጥ ለአርሰናል በዋንጫው ፉክክር አግዞት ወደ ዋንጫ ደርሰዋል ወይስ እንደ ቪላሆቪች? ሌላኛው የሚሆነው ቪክቶር ዮኬሬስ ነው። ስለ ቪክቶር ዮኬሬስም መድፈኞቹ ስለዚህኛው አጥቂ ጠይቀዋል። በመላው አውሮፓ ፋብሪዚዮ ሮማኖ ይዞት እንደወጣው መሰረት አርሰናል በአጠቃላይ ብዙ አጥቂዎችን እያናገረ እንዳለ እና ፍላጎታቸውን እያረጋገጠ መምጣት የሚፈልጉትን ለማዘዋወር ጥረት እንደሚያደርግ፣ ከዛ ውጭ ዋጋም ገንዘብም እንደተመደበለት ሚኬል አርቴታ ያሳያሉ። ነገር ግን የአርሰናል በአጥቂ ችግር ብቻ የሚፈታ አይደለም፣ የመስመር ተጫዋችም ያስፈልገዋል። በትናንትናው ጨዋታ እንዳያችሁት ራሂም ስተርሊንግ በጣም ከኳስ ጋር ያለው ቀስ ብሎ የመፍጠን ጉዳይ የ fitness ችግር እንዳለበት ያሳያል። ስለዚህ መድፈኞቹ ራሂም ስተርሊንግ፣ ትሮሳርድ፣ ማርቲኔሊና እንዲሁም ደግሞ ካይ ሃቨርትዝ ነው ያሏቸው። ስለዚህ ሁለት ተጫዋቾችን at least መጨመርን እያሰቡ እንዳለ መረጃዎቹ ይጠቁማሉ። ይህ እንግዲህ የሚሆን ከሆነ ለአርሰናል ከቪክቶር ዮኬሬስ አሁን ዛሬ አናገሯቸው የተባሉት ቤንጃሚን ሴስኮ እና ዱሳን ቪላሆቪችን ሶስቱንም ተናግረዋል። ስለዚህ የተሻሉ የሚሉትን ለማስፈረም በፍጥነት መንቀሳቀስ ግድ ይላቸዋል። ሌላኛው የሚሆነው በትናንትናው ጨዋታ ምርጥ ብቃቱን ያሳየውን ማይልስ ሊዊስ ስኬሊ አርሰናሎች በዚህ ቡድን ውስጥ ለማቆየት እንግዲህ ይፈልጋሉ። የ18 ዓመቱን ታዳጊ እንግሊዛዊ አርሰናል እንግዲህ በግራ መስመር ላይ መጫወት የሚችል ነው። 10 ሚሊዮን ፓውንድ ያወጣል ተብሎ በአሁኑ ጊዜ ይገመታል። መድፈኞቹ እስከ 2029 ወይም የ4 ዓመት ኮንትራት ማራዘሚያ ሊሰጡትና ለማስፈረም ጥረትን እያደረጉ እንዳለ ይታወቃል። ሌላኛው ኢታን ንዋኔሪና ማይልስ ሊዊስ ስኬሊ ሁለቱንም ማስፈረም ነው የሚፈልጉት። ይህ ለመድፈኞቹ በጣም አስፈላጊ ነው። ጥሩ ውሳኔም ነው ብዬ አስባለሁ። ስካሊ የግራ መስመሩን በጣም የሚመራ፣ confidence ያለው፣ መጫወት የሚፈልግ፣ አርሰናልን የሚወድ፣ የአርሰናልን ከታዳጊነቱ ጀምሮ የተጫወተ ስለሆነ ምንም ጥያቄ የለውም። ትናንት አይታችሁታል። ለእኔ ይህ ጨዋታ የተለየ ነበር እያለ በደስታ ራሱን ሲገልጽ፣ ይህ ደግሞ ለመድፈኞቹ በጣም አስፈላጊ ሆኖ ይታያል። ሌላኛው ዛሬ ባልተጠበቀ ሁኔታ እኔም ያልጠበቅኩት የነበረው ቴሌግራፍ ይዞት የወጣው መረጃ ነው። ዮሐን ዊሳን ታውቁታላችሁ። እንግዲህ አምና ከቶኒ ኢቫን ቶኒ በብሬንትፎርድ መልቀቁን ተከትሎ ዊሳ እንግዲህ 28 ዓመቱ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ተጫዋች የሆነው በብሬንትፎርድ እየገኘ የሚገኘው ዘንድሮ ጥሩ ብቃቱ ላይ ይገኛል። 25 ሚሊዮን ፓውንድ ያወጣል ተብሎ ይታሰባል። አርሰናልና እንዲሁም ደግሞ ኖቲንግሃም ፎረስት የዚህ ተጫዋች ፈላጊ እንደሆኑና ቴሌግራፍ እንዳለው ይህ የሚሆን ከሆነ ለመድፈኞቹ በቀላል ዋጋ ቦታውን የሚሸፍን ተጫዋች እንዳገኙ የሚቆጥሩት ነው። በተለይ ፕረስ ሲያደርግ በጣም ለመድፈኞቹ የሚሆን ተጫዋች ነው። በጣም የማይደክመው ተጫዋች ነው። ስለዚህ ይህንን ተጫዋች ማስፈረም የሚችሉበት ነው። ነገር ግን ይህ ዝውውር እንዴት እንደሚሆን በጣም አስቸጋሪ ነው። ምክንያቱም አርሰናል ሀቨርትዝ አለው፣ እንግዲህ ሌላ አይነት sharp የሆነ ቶሎ ጎሎችን የሚያስቆጥር አጥቂ እንጂ ቀስ ብሎ ወይም ማለት ይህን ስል ዊሳን መናቅ ሳይሆን ዊሳ ብዙ ጎሎች proven የሆነ ተጫዋች አይደለም ለማለት ነው። ሌላኛው የሚሆነው በብሬንትፎርድ እየተጫወተ የሚገኘው ሌላኛው የዊሳ አብሮ የሚጫወተው ብሪያን ምቤሞን አርሰናሎች አሁን ይፈልጉታል። በፕሪሚየር ሊጉ 13 ጎልና 3 assist ላይ የሚገኘው ብሪያን ምቤሞ አርሰናሎች ይህንን ተጫዋች ለማምጣት በክረምቱ የዝውውር መስኮት በመጨረሻዎቹ ቀናት ጥረትን አድርገው ነበር። ነገር ግን አልተሳካም። ምክንያቱም ብሬንትፎርድ ማንን ማስፈረም ይችላል። ሌኪፕ ነው እንግዲህ ይህንን መረጃ ያወጣው። ይህንን ካሜሩናዊ ተጫዋች ብሬንትፎርድ የቀኝ መስመሩን እየተጫወተ ይገኛል። 50 ሚሊዮን ፓውንድ ያወጣል ተብሎ ይታሰባል። ነገር ግን ይህንን ተጫዋች ኒውካስትልም እንደሚፈልገው መርሳት የለብንም። ኒውካስትል አልሜሮንን ወደ አትላንታ መልቀቃቸው የሚታወስ ነው። ስለዚህ አርሰናል ጠንካራ ፉክክር ይጠብቀዋል። ያንን እንግዲህ ለማሸነፍ ሲባል እንግዲህ ብሪያን ምቤሞን ያመጣል ወይ፣ በተለይ ቡካዮ ሳካን ቦታ መሸፈን የሚችል ጥሩ ተጫዋች እንደሆነ የሚታይ ነው። በፕሪሚየር ሊጉ ባለፉት ዓመታቶች ውስጥ proven ሆኖ ብቃቱን ካሳዩ ተጫዋቾች ውስጥ አንዱ ነው። ስለዚህ ይህ ለመድፈኞቹ አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ ይሆናል ተብሎ ይታሰባል። ውድ አድማጮቻችን፣ በእናንተ እይታ አርሰናል ማንን ቢያስፈርም የተሻለ ነው ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው።